ይህ የምትመለከቱት ሰው ጁኖ ላስተር ይባላል። ባለው የፊቱ ገጽታ ምክንያት ብቻ በጓደኞቹ ብቻ ሳይሆን በወላጅ እናቱ ጭምር አታስፈልገኝም ተብሎ የተገፋ ሕፃን ነበር። ታዲያ ከዚህ ሰው ጀርባ አንድ ልብን የሚያጠነክር አስደናቂ ታሪክ አለ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ እንግሊዛዊው ሰው ገና ይህችን ምድር ሲቀላቀል ትሬቸር ኮሊን በተባለ የ genetic በሽታ የተጠቃ ሲሆን ምናልባትም በአማካኝ ከሚወለዱ 5000 ህጻናት መካከል በአንዱ ላይ ሊከሰት የሚችል ሕክምና የሌለው የፊት ቅርጽን የሚቀይር በሽታ ነው። ታዲያ ይህ ችግር ያለባቸው ህጻናት ባልተለመደ መልኩ ትንሽዬ አፍና ትንሽዬ አገጭ ከተሸበሸበ ቆዳ ጋር ይዘው ይወለዳሉ። እነሆ ጁኖም ገና ሲወለድ የዚህ ዕጣ ፈንታ ሰለባ ነበርና በሰዓቱ ዶክተሮቹና ወላጆቹ የዚህ ህፃን መልክ በተመለከቱ ሰዓት ቢደናገጡም ከዚህ ህፃን ጋር ከ36 ሰዓት በላይ አብረውት ለመቆየት አልፈቀዱምና ይህንን ህፃን እዛው ሆስፒታል ውስጥ ለዶክተሮቹ ጥለውት ይሰወራሉ። ታዲያ ይህች ዓለም በውስጧ ጨካኞቹን እንደያዘች ሁሉ አዛኝ ልቦችንም ይዛለችና ይህ ባለው የፊት ገጽታ ብቻ በወላጆቹ የተገፋው ጁኖ በስተመጨረሻ በሁለት ልጅ በሚፈልጉ ጥንዶች እጅ ላይ ይወድቃል። ታዲያ በዶክተሮቹ መስማትም ሆነ መራመድ ላይችል እንደሚችል እየተነገራቸው ማንነቱን ሳይቃወሙ ሕፃንነቱ ብቻ አሸንፏቸው አብሯቸው እንዲያድግ የወሰኑት ጥንዶቹ ጁኖን እየተንከባከቡ ያሳድጉታል። እናም ይህ ሕፃን በምክንያት ነውና ወደዚህች ምድር የመጣው እያደገ ሲመጣ እንደ ዶክተሮቹ ትንበያ ሳይሆን ቀርቶ እንደፈጠረው አምላክ ሆነና መናገርም ሆነ ቆሞ መራመድ ይጀምራል። እነሆ የጁኖ ሁለተኛው የህይወት ምዕራፍ የሚጀምረውም ከዚህ በኋላ ነበር። ጁኖ ለአቅመ ትምህርት ሲደርስ በትምህርት ቤት ውስጥ በእኩዮቹ ዘንድ እንደተለየ ፍጡር ይታይ ይጀምራል። ማንም የእርሱ ጓደኛ መሆን አይፈልግም። እኩዮቹም ቢሆኑ አብረውት ለመጫወት ፈቃደኛ አይሆኑለትም ነበር። ሌላው ይቅርና እኩዮቹ አብረውት እንዲጫወቱ ከመፈለጉ የተነሳ ከወላጆቹ ገንዘብ በመቀበል ከረሜላ እየገዛ እንደሚሰጣቸው ይናገራል። ታዲያ ይህን ጊዜ ነበር ጁኖ ሰዎች እንደማይቀበሉትና እርሱ ከሌሎች የተለየ እንደሆነ እየገባው የመጣው። ምንም እንኳን ይህ ነገር የጁኖን በራስ መተማመን የሚሸረሽር ቢሆንም በወላጆቹ እርዳታና ጥንካሬ ግን እርሱ ከማንም እንደማያንስ እየገባው ይመጣል። እናም ጁኖ ነፍስ እያወቀ በመጣ ቁጥር አንድ ነገር እየገባው ይመጣል። ማንነቱን አምኖ መቀበልና እንደ ማንኛውም ሰው ህይወቱን መኖር አሊያም ደግሞ ራሱን ከሌሎች አግልሎ በሩን ዘግቶ መተከዝ። ሆኖም ግን ይህ ሐሳብ ለእርሱ የበለጠ ሽንፈት ነውና ማንነቱን ያለምንም ቅድመ ሁኔታ አምኖ በመቀበል አሁን ላይ ላለው ጁኖ ትልቅ መሰረትን ጣለ። እነሆ ጁኖ ይህንን ውሳኔ ከወሰነ ከዓመታት በኋላ ምንም እንኳን እርሱ ከሌሎች ልዩ ቢሆንም አሁን ላይ ሌሎች ሰዎች ያላቸው ሁሉ ምናልባትም የበለጠ ያለው ስኬታማ ሰው ሆኗል። ይህ መራመድና መስማት አይችልም የተባለው ሕፃን ምስጋና ለአሳዳጊዎቹ ይሁንና አሁን ላይ የሚወደውን የአካል ብቃት እንቅስቃሴ ሌሎችንም እያስተማረ ይገኛል። ብዙዎችም የእርሱን ስልጠና ፍለጋ ወደ ስፖርት ቤቱ ያቀናሉ። ከዚህም አልፎ የእርሱ ዕጣ ፈንታ የደረሰባቸውና ተመሳሳይ syndrome ያለባቸውን ህፃናት ማንነታቸውን እንዲወዱና የእርሱ ዕጣ እንዳይደርስባቸው እየረዳ ይገኛል። ጁኖ ዛሬ በህይወቱ ደስተኛ ነው። ላውራ ከተባለችው የፍቅር ጓደኛው ጋር ትዳር መስርቶ ልጆችን ካፈራ ሰንበትበት ብሏል። አንዳንዴ ዶክተሮች ለምን surgery እንደማልሰራና የፊቴን ቅርጽ እንደማላስተካክል ይጠይቁኛል። ነገር ግን ፈጣሪ እንዲህ አድርጎ የፈጠረኝ በምክንያት ነው ብዬ መልስላቸዋለሁ የሚለው ጁኖ ትክክለኛ ወላጆቹን ለማፈላለግ ቢሞክርም አሁንም ድረስ አላገኛቸውም። ይህ የጥንካሬ ተምሳሌት የሆነ ሰው ብዙዎችን እንዲበረቱና ተስፋ እንዳይቆርጡ ምክንያት ሆኗቸዋል። ፈጣሪ ሆይ፣ ይህ ለኔ አይገባኝምና እባክህ እርዳታህን እሻለሁ። ይህ የኬረን የአንድ ደቂቃ በእንባ የተሞላ ጸሎት ነው። ኬረን እንደ እኩዮቿ ያሻትን የማድረግ መብቱ የላትም፣ ምክንያቱም ተፈጥሮ አድልታባታለችና። ይህቺ በምስሉ ላይ የምታዩት የ29 ዓመት ብራዚላዊት ሴት ኬረን ዴ ሱዛ ትባላለች። ተፈጥሮ ይህችን ሴት ከሌሎች አቻዎቿ እጅጉን የተለየች አድርጋታለች። ገና በልጅነቷ እንዲሁ በተፈጥሮ በዘር የሚተላለፍ xeroderma pigmentosa የተሰኘ የቆዳን ክፍል የሚያጠቃ ያልተለመደ በሽታ የተለየ የሰውነት ገጽታ እንዲኖራት ምክንያት ሆነ። ታዲያ በዚህም የተነሳ ቆዳዋ ለጥቂት ደቂቃዎች ከፀሐይ ጋር ከተገናኘ ልክ በእሳት የተቃጠለ በሚመስል መልኩ በከፍተኛ ሁኔታ በመላላጥ ራሷን እስከ መሳት ድረስ ሊያደርሳት ይችላል። የዚህ በሽታ አስከፊነቱ ደግሞ በሕክምና መዳን አለመቻሉ ነበር።
እናም ኬረን ለጥቂት ደቂቃዎች ከፀሐይ ብርሃን ጋር ከተገናኘች ራሷን ለከፋ አደጋ ታጋልጣለችና ሳትፈልግ ከአብዛኞቻችን የቀንና የማታ ተፈጥሯዊ ዑደት ውጪ ለመሆን ትገደዳለች። ለኬረን ሰዓት ጠብቆ walk ማድረግና እንደ ኩዮቿ በባህር ዳርቻዎች እየሄዱ መዝናናት ከምኞት ባለፈ ተግባር ላይ ማዋል የማይታሰብ የቅንጦት ህይወት ነው። ኬረን የዚህ በሽታ ተጠቂ መሆኗ የታወቀው ገና የ3 ዓመት ህፃን ሳለች ነበር። ከዚህ በኋላ ነበር ኬረን በጣም አስቸጋሪ የሆነውን ህይወቷን ለመቀበል የተገደደችው። በ10ዎቹ ዕድሜዋ እንደ ኩዮቿ በሪዮ ዲ ጄኔሮ ጎዳናዎች ላይ ሳትቦርቅ ያደገችው። ታዲያ ይህ የኬረን ከባድ ህይወት እነሆ አሁንም ቀጥሏል። ለዚህም መፍትሄ የሆናት ዘንድ የተለያዩ ከባባድ የሕክምና ሂደቶችንና በርካታ ቀዶ ጥገናዎችን ያደረገች ሲሆን ለማመን በሚከብድ መልኩ እስካሁን ወደ 130 የሚጠጉ ቀዶ ጥገናዎችን አድርጋለች። ይህም የሆነው በፀሐይ የተጎዳውን የቆዳዋን ክፍሏን ለማስወገድ ሲሆን ጉዳቱ ከፍተኛ ስለነበር የተወሰነ የእጆቿን ክፍልና አፍንጫዋን ጭምር በቀዶ ጥገና ሕክምና ከሰውነቱ እንዲወገዱ ተደርገዋል። ይህ በተለይም በኬረን እድሜ ላለች ሴት ምን ያህል ከባድ ሊሆን እንደሚችል መገመት አያዳግትም። አንዳንዴም ደግሞ በጎዳናው የሚመላለሱ ሰዎችን በመስኮት አሻግራ እየተመለከተች እጅግ ትቀናለች። እንደነሱ መሆንንም ትመኛለች። ይህንን ምኞት ያሳካላት ይመስል ሌሎች ሰዎች ዓለምን ሲጎበኙ የሚያሳዩ ቪዲዮዎችን በስልኳ እያየች ትጽናናለች። በዚህን ጊዜ ነበር እሷም ለሌላው ዓለም ለየት ያለውን የህይወት ጉዞዋን ለሌሎች ለማሳየት የወሰነችው። በማህበራዊ ሚዲያ ስለ እርሷ ማውራትና በአራት ግድግዳዎች ታጥራ ከፀሐይ ብርሃን ተደብቃ ስለምታሳልፈው ህይወት ለሌሎች ማጋራት ጀመረች። ውጤቱንም በአጭር ጊዜ ነበር ያየችው። ብዙ ሰዎች ስለ እሷ ለማወቅ ከፍተኛ ጉጉት አሳደሩ። በ comment ም የሚያበረታቱ መልእክቶች ይጎርፉላት ጀመር። በእርግጥ ስሜቷን የሚጎዱ አስተያየቶች ቢኖሩም ኬረን ግን እነሱን ችላ ብላ ማለፍን መረጠች። በአጭር ጊዜ ውስጥ ብዙ ሰው ጋር ከመድረሷና መነጋገሪያ ከመሆኗ ባሻገር አንድ የመድኃኒት ሻጭ company የፀሐይ መከላከያ ቅባት እንድታስተዋውቅለት ለኬረን ጥያቄ አቀረበላት። ኬረን የብዙ ሰዎችን ድጋፍና አበረታችነት ብቻ ሳይሆን ገንዘብንም ማግኘት ጀመረች። ነገር ግን ኬረን ቀሪ ህይወቷን ያለ ፍቅር አጋር በብቸኝነት እንደምታሳልፍ ስታስበው በጣም ትከፋ እንደነበርና የሁልጊዜ ጥያቄዋ እንደሆነ የምትናገረው ኬረን ህይወቷን እስከ መጨረሻው የቀየረ አንዲት የስልክ መልእክት እስከሚደርሳት ድረስ ለዚህ ጥያቄ ምላሽ እንዳላገኘችለት ትናገራለች። በጊዜው ኬረን አነቃቂ የሆነውን የህይወት ታሪኳን የሚከታተሉ ከ120 ሺህ በላይ ተከታዮችን ማፍራት የቻለች ሲሆን በርካታ መልእክቶችና ድጋፎችም ይደርሷት ነበር። ሆኖም ግን አድሚንተን ከተባለው ተከታዩዋ ጋር ግን በተለየ መልኩ ቅርርባቸው እየጠነከረ መጣ። በየቀኑ መጻጻፍና ስለተለያዩ ጉዳዮች እያነሱ ይነጋገሩ ነበር። ቀስ በቀስም ኬረን ለአንድ ቀን ሳታዋራው ከዋለች ቅር ይላት ጀመር። ታዲያ አንድ ቀን አድሚንተን በቪዲዮ እያያት ሊያወራት እንደሚፈልግ ነገራት። ይህ ለኬረን በጣም ከባድ ነበር። ብዙ ጊዜም ለማረሳሳት ሞከረች። ነገር ግን አድሚንተን ምንም የሚያስፈራ ነገር እንደሌለ ነግሮ አሳመናት። ከዚያ በኋላ ነበር ለሰዓታት በቪዲዮ ማውራት የጀመሩት። በዚህም አስገራሚ ሁኔታ ብዙ ተመሳሳይ ባህሪና የህይወት እይታ እንዳላቸው አወቁ። የተለያዩ የህይወት ምርጫቸው ሳይቀር አንድ አይነት ነበሩ። በዚህ ሁኔታ ለ5 ወራት ከቆዩ በኋላ አድሚንተን በአካል ተገናኝተው ሊያወራት እንደሚፈልግ ነገራት። ኬረን ማመን አልቻለችም። ማንም ወንድ ከዚህ በፊት በዚህ መልኩ ጠይቋት አያውቅም። ምን መልበስ እንዳለባትና ምን ማድረግ እንደሚጠበቅባት ግራ ገባት። አድሚንተን ማታ ማታ በሚሰራበት ሬስቶራንት ውስጥ ተገናኙ። ለኬረን የማይረሳ ዕለት ሆኖም አለፈ። ከዚህ በኋላም መገናኘታቸውን ቀጠሉ። አድሚንተን ገና ለሶስተኛ ጊዜ በተገናኙበት ወቅት ነበር የጋብቻ ጥያቄውን ያቀረበላት። እስካሁን ያሳለፉት አጭር ጊዜ ቢሆንም እንኳን ከኬረን ጋር በደንብ ለመግባባት በቂ ነበር። ኬረን ለሰከንዶች ባለማመን አተኩራ ከተመለከተችው በኋላ መስማማቷን በደስታ ገለጸችለት። ይህንንም ክስተት በማህበራዊ ሚዲያዋ ለተከታዮቿ አጋራች። ሚሊዮኖችን ያስደነቀና ያስተማረም ጭምር ሆነ። አድሚንተን በውጪዋ መልክ ሳይሆን ማንነቷን ማየቱና መውደዱ ለብዙዎች አርአያ ለመሆን ችሎ ነበር። አድሚንተን በአንድ ወቅት ስለ ፍቅር ምርጫው ሲጠየቅም ኬረን በህይወቴ ካጋጠሙኝ መልካም ነገሮች በሙሉ ይበልጥ መልካሟ ናት ሲል ነበር የመለሰው። በመጨረሻም ጥንዶቹ ከዓለም ዙሪያ የተውጣጡ ከ1000 በላይ ሰዎች በታደሙበት ድል ያለ ሰርግ ተጋቡ። ይህም የሆነው ከጥቂት ዓመታት በፊት ነበር።
አሁን ላይ ጥንዶቹ ሶስት የሚያማምሩ ልጆችን አፍርተው በመኖር ላይ የሚገኙ ሲሆን እነሆ ኬረን አሁንም ከፀሐይ ጋር ድብብቆች እየተጫወተች ኑሮዋን እየገፋች ትገኛለች። ዛንዚማን ኤሊ። እስኪ አሁን ደግሞ ወደ አህጉራችን አፍሪካ እንመለስና የዛንዚን አስገራሚ ታሪክ ላውጋችሁ። ብዙዎቻችሁ የዛንዚ ምስል በማህበራዊ ሚዲያዎች ሲዘዋወር አይታችሁ ይሆናል። ዛንዚማን ኤሊ በደቡብ ሩዋንዳ በምትገኝ አንዲት አነስተኛ መንደር ውስጥ ለየት ባለ አፈጣጠሩ በመንደሩ ሰዎች እንደተለየ ፍጡር የሚታይ የተገፋና እንደ ዝንጀሮ የሚቆጠር የ23 ዓመት ልጅ ሲሆን፣ ዛንዚ ለጨዋታ ከቤቱ ብቅ ያለ እንደሆነ መንደርተኛው ልጆች ሁሉ "Monkey, monkey" እያሉ ይጮሁበታል። ዛንዚም ድምፅና ጫጫታ የሚረብሸው አይነት ሰው ስለነበር ጩኸቱን ሽሽት ወደ ጫካ ይሮጣል። መከረኛዋ እናቱም ልጇ እንዳይጠፋባት ልታስቆመው እያለቀሰች ትከተለዋለች። ሆኖም ግን የዛንዚ ፍጥነት የሚቀመስ ስላልሆነ ሮጦ አምልጧት ለረጅም ሰዓታት በጫካ ውስጥ እሱን ስትፈልግ ጊዜዋን ታሳልፋለች። ታዲያ በዚህ ሁኔታ መቀጠል የከበዳት እናት ከገመድ በተሰራ መጥለፊያ ተጠቅማ መሮጥ ሲጀምር ጠልፋ ትይዘዋለች። እናቱም አምስት ልጆችን ወልዳ ሁሉም የሞቱባት ሲሆን አንድ ቀን ግን ፈጣሪዋን አምርራ እንዲህ ብላ ለመነችው። ፈጣሪ ሆይ፣ እባክህ አንድ ልጅ ብቻ ስጠኝ፣ አካል ጉዳተኛም ቢሆን አሜን ብዬ እቀበልሃለሁ። እባክህ የሰጠኸኝን ልጆቼንም ቢሆን መልሰህ አትውሰድብኝ ስትል ፈጣሪዋን አጥብቃ ጠይቀው እንደነበር የምትናገረው እናት እነሆ ዛንዚም የጸሎቷ ምላሽ የሆነ ልጅ ሲሆን፣ ምንም እንኳን ዛንዚማን በመንደሩ እንደ ዝንጀሮና ጉሬላ የሚታይ ልጅ ይሁን እንጂ ለእናቱ ግን የጸሎቷ ምላሽ ስለሆነ በጣም ትወደዋለች። ያው የእናት አንጀት ነውና አጥብቃ ትሳሳለታለች። ስለ እርሱ ብትዘለፍም ሆነ ስለ እርሱ ብትሰደብ ምንም እንደማይመስላት ትናገራለች። እነሆ ከዕለታት በአንዲት ቀን ላይ ግን የዛንዚማንን ሕይወት ለአንዴና ለመጨረሻ ጊዜ የቀየረች፣ የእናቱንም እንባ ያበሰች አንዲት ክስተት ተከሰተች። አፍሪማክስ የተባለ በእንደዚህ አይነት ጉዳዮች ላይ የሚያተኩር የማህበራዊ ድረገጽ ጋዜጠኞች ወደ እነዛንዚ መንደር በማቅናት በዚህ ታዳጊ ላይ ያጠነጠነ አንድ ዘጋቢ ፊልም በማዘጋጀት ዛንዚንና እናቱን ለዓለም አስተዋወቋቸው። የዛንዚማን እናት አምስት ልጆችን ወልዳ የሞቱባት ቢሆንም ከባለቤቷ ጋር በርከክ ብሎ ነፍስ ያለውን ልጅ እንዲሰጣቸው ብቻ ፈጣሪን ለምናው ከፈጣሪ የተሰጣቸው ውድ ልጇ መሆኑን፣ አባቱ ልጁ በተወለደ በሁለተኛ ዓመቱ በመሞቱ ዛንዚን የማሳደጉ ኃላፊነት በእናቱ ጫንቃ ላይ የተጫነ መሆኑን ለሚጠይቋት የአፍሪማክስ ጋዜጠኞች ማስረዳቷን ቀጠለች። ይህም ዘጋቢ ፊልም በዩቲዩብ በተለቀቀ በ2 ቀናት ውስጥ የብዙ ሚሊዮኖችን ልብ የሰበረ ታሪክ ሆነ። ታዲያ ከዚህ ዘጋቢ ፊልም በኋላ ነበር ዛንዚ የሚባል ሰው በዓለም ዘንድ ትኩረትን የሳበው። በታዳጊው ታሪክና በእናቱ ጽናት የብዙዎች ልብ ተነካ። እንዴት እንርዳቸው፣ በምን እናግዛቸው የሚሉ የእርዳታ እጆቻቸውን የሚዘረጉ ደጋግ ሰዎች በዙ። ዘጋቢ ፊልሙ መለቀቁን ተከትሎ GoFundMe account በስማቸው ተከፈተ። የዛንዚማን እናት የዚህ አይነት ፍቅር ከዓለም ላይ አለ እንዴ ብላ እስክትጠይቅ ድረስ ብዙ የእርዳታ እጆች ተዘረጉላት። በህልም ዓለም ያለች እስኪመስል ድረስ በአካውንታቸው ሚሊዮን ዶላሮች ተለገሰ። እናቱም የጽናት ዋጋዋንና የምስጋናዋን ክፍያ ተቀበለች። ታሪክ ተቀይሮ ልጇን ዝንጀሮ ዝንጀሮ እያሉ ያሳድዱት የነበሩ ሳይቀሩ አብረውት ፎቶ ሊነሱ ይማጸኑት ጀመረ። አሁን ዛንዚና እናቱ ከዛች ገጠራማ ደሳሳ ጎጆ ወጣ ብለው ወደ ከተማ በተገዛላቸው ጥሩ ቤት ውስጥ ኑሯቸውን ከጀመሩ ሰንበትበት ብለዋል። እናም ወዳጆቼ፣ ፈጣሪ ሁሌም ቢሆን ምክንያት እንዳለው የእነዚህ ሁለት ሰዎች ታሪክ በቂ ማስረጃ ነው። እናም ነገር ሁሉ የሚሆነው ለጥሩ ነገር ነው እያልኩ የዛሬ ቪዲዮዬን እዚህ ጋር ላብቃ። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን መደገፍ ለምትፈልጉ ምስሉ ላይ በምታዩት መልኩ የምስጋና መልእክታችሁን በ Super Thanks ማስቀመጥ ትችላላችሁ። እኛም ከልብ እናመሰግናለን። ቸር ቆዩልን።